ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ፋሲካ ዛቲ ዕለት ቅድስት ይእቲ፣ ፋሲካ ዛቲ ዕለት ንትፈሣሕ ባቲ፣ ፋሲካ ንትፈሣሕ ባቲ ወንትሐሠይ ባቲ። ፋሲካ ዛቲ ዕለት ናህይ ወዕረፍት፣ ፋሲካ ሰማይ ወምድር ይትፌሥሑ ባቲ። ፋሲካ፣ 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 ፋሲካ ተዝካረ ትንሣኤሁ ለመድኃኒነ።
ጸልዩ በእንተ ወንጌል ቅዱስ። ይረስየነ
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ወተሰባይ እምድር እስከ አርያም ለዓለመ ዓለም አሜን። የዮሐንስ ወንጌል ምዕራፍ 21 ቁጥር 1 እስከ 15። ወእምዝ ካዕበ አስተርአዮሙ እግዚእ ኢየሱስ ለአርዳኢሁ በብሔረ ጥብርያዶስ ወከመዝ አስተርአዮሙ። ከዚህም በኋላ ጌታ ኢየሱስ በጥብርያዶስ ለደቀ መዛሙርቱ እንደገና ተገለጠላቸው፣ እንዲህም ታያቸው። ስምዖን ጴጥሮስ፣ ዲዲሞስ የሚሉት ቶማስ፣ የገሊላ የቃናው ናትናኤል፣ የዘብዴዎስ ልጆች፣ ሌሎችም ከደቀ መዛሙርቱ ሁለት አብረው ሳሉ ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። ሌሎቹ ደቀ መዛሙርትም እኛም አብረንህ እንመጣለን አሉት። በመርከብም ተሳፍረው ሄዱ። ግን በዚያች ሌሊት የያዙት ምንም ምን የለም። በነጋ ጊዜ ጌታ ኢየሱስ ከወደቡ ቆሞ ነበረ። ደቀ መዛሙርቱም አዩት፣ ግን ጌታ ኢየሱስ እንደሆነ አላወቁም። ጌታ ኢየሱስም ልጆቼ የምንበላው ነገር አለን አላቸው። የለም አሉት። ጌታ ኢየሱስም መረባችሁን በመርከቡ በስተቀኝ በኩል ጣሉ ታገኛላችሁ አላቸው። መላ ሌሊቱን ደከምን፣ ምንም ያገኘነው የለም፣ ግን በአንተ ቃል እንጥላለን አሉት። መረባቸውን በጣሉ ጊዜ ከተያዘው ዓሣ ብዛት የተነሳ ስቦ ማውጣት ተሳናቸው። ጌታ ኢየሱስ ይወደው የነበረው ያ ደቀ መዝሙርም ለጴጥሮስ ጌታችን ነው አለው። ስምዖን ጴጥሮስም ጌታችን እንደሆነ ባወቀ ጊዜ የሚለብሰውን ልብስ አንስቶ በወገቡ ታጠቀ፣ ራቁቱን ነበርና ወደ ባህር ተወረወረ። ሌሎችም ደቀ መዛሙርት ግን በታንኳ መጡ። ከ200 ክንድ ያህል በቀር ከምድር አልራቁም ነበርና ዓሣ የመላባቸውን መረቦቻቸውንም እየሳቡ ሄዱ። ወደ ምድርም በወረዱ ጊዜ ፍሙ መርቶ ዓሣም በላዩ ሆኖ ማዕዱ ተሰርቶ አገኙት። ጌታ ኢየሱስም አሁን ከያዛችኋቸው ዓሣዎች አምጡ አላቸው። ስምዖን ጴጥሮስም ወደ ታንኳው መጥቶ መረቡን ወደ ምድር ሳበ። 153 ታላላቅ ዓሣዎችን ሞልቶ ነበረ። ብዛቱ ይህን ያህል ሲሆንም መረቡ አልተቀደደም ነበረ። ጌታ ኢየሱስም ኑ ምሳ እንብላ አላቸው። ከደቀ መዛሙርቱም አንተ ማነህ ብሎ ሊጠይቀው የደፈረ ማንም የለም፣ ጌታችን እንደሆነ አውቀዋልና። ጌታ ኢየሱስም ቀረብ ብሎ ኅብስቱን አንስቶ ሰጣቸው፣ ከዓሣውም እንደዚሁ። ጌታ ኢየሱስም ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ነው። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ለዘላለም ይፈረድበታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን እንደምን አደራችሁ? በዛሬው ሰንበት የምናየው ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ለደቀ መዛሙርቱ ሶስት ጊዜ እንደተገለጸላቸው ነው። መጀመሪያ የትንሣኤ ዕለት፣ ቀጥሎ በትንሣኤው ሳምንት፣ ቀጥሎም ያው በጥብርያዶስ ሶስተኛውን፣ ይህም ራሱ ወንጌሉ ሶስተኛ ጊዜ ለጥብርያዶስ ታያቸው ብሎ ይላል፣ እናነበዋለን። እና ያንን ነው እንግዲህ በጥብርያዶስ ተገኝቶ በቀር በሁለት ለሶስት ባለሟሎቹ ከትንሣኤው ጀምሮ እስከ 40 ቀን ድረስ ሳይታይላቸው አይውልም አያድርም ነበረ። በአዋጁ ግን እንደው በሚነገረው ግን 3 ቀን ተገልጾ እንደታያቸው እንዳስተማራቸው ነው። የጥብርያዶሱ ደግሞ ለየት ያለ ነው። ምክንያቱም የመሰነባበቻ ምሳ ይባላል። በዚህ በጥብርያዶስ የመሰነባበቻውን ምሳ ደቀ መዛሙርቱን ሰብስቦ እንዳበላቸው ነው። እና ያው ታሪኩ እንግዲህ እናነበዋለን። አሁን ግን ይህንን በሉ ወጸግቡ ጥቀ የሚለውን ንባብ የጠቀሰው ምንድን ነው? ይህ ንባብ የተነገረ ለእስራኤል ነው። መና ከደመና አውርዶ ውሃ ከጥንጫ አውጥቶ 40 ዘመን የመገባቸውን ያንን በአጽሙ ላይ የተነገረው መዝሙር 77 ላይ ይሄ ምንድን ነው የሚለው? ምዕዳን ነው፣ ተግሳጽ ለኩሉ ነው ወይም ምዕዳን ነው ያለውን ነው። ዞሮ ዞሮ በልዑ ወጽገቡ ጥቀ ማለት ለእስራኤል ስናየው መና ከደመና አውርዶ ውሃ ከጥንጫ አፈልቆ 40 ዘመን የመገባቸውን ያስታውሳል። በልተው ፈጽመው ጠገቡ። ጥጋቡ ምንድን ነው? ሰለቹት በል ነው። ጥጋቡ ምንድን ነው? ያን መናውን እስራኤል ደረቅ ሆነ ብለው ያው የተቹት ነበርና ያንን ሲያስታውስ ነው። ወወሀቦሙ ለፍትወቶሙ ፈቃዳቸውን ለመፈጸም የሚሹትን ሁሉ ሰጣቸው። ይሄ እግዚአብሔር የባህሪው ማለት ተግባሩ ነው። ለሰው ሁሉ፣ ለእንስሳት፣ ለአራዊት፣ ለሰው ለፈጠራቸው ፍጥረታት ሁሉ ፈቃዳቸውን፣ ፍላጎታቸውን፣ የሚያሻቸውን ነገር ሁሉ እያየ አውቆ ነው የሰጣቸው። ይህም በመጽሐፈ ኪዳን ተነግሯል። ምንድን ነው? ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ የምንሻውን ነገር ማለት ሳንጠይቀው አውቆ ወዶ የሰጠን ተብሏል። እግዚአብሔር በባህሪው ከሚያደርገው ነገር ይህ ነው። ለእኛ ለባህሪያችን የሚያሻንን ነገር ሁሉ ሳንጠይቀው አውቆ ወዶ ነው የሰጠንና ወወሀቦሙ ለፍትወቶሙ አለ። ለእስራኤልም ፈቃዳቸውን ለመፈጸም የሚሹትን ሁሉ ሰጣቸው። ወኢያኅጥኦሙ ዘፈቀዱ ከሚሹት ነገር ሁሉ ምንም አላሳጣቸውም። ስጋ ቢሉ ስጋ፣ መና ቢሉ መና ሰጣቸው። ይሄ ዛሬም እግዚአብሔር ለሰው ልጆች ከሚያደርገው አድራጎቱ ይኸው ነው። ከሚሹት ነገር ሁሉ ምንም አያሳጣቸውም። ስጋ ቢሉ ስጋ መና ሰጣቸው ነው። ይሄ አርዕስት እንግዲህ ለመጨረሻው ወደ ትምህርታችን መግቢያ ይሆናልና ለዕለቱ ከመዝሙራት የቀረበው ትምህርት ይሄ ነው። ወንጌሉን ስናይ ግን ያው እንደ ቅድም እንዳልነው የጥብርያዶስ ታሪክ ነው። ምዕራፍ 21 ነው፣ ተነቧል። የጥብርያዶስ ላይ ደቀ መዛሙርቱ ጴጥሮስ፣ ዲዲሞስ፣ ቶማስ፣ ቃና ዘገሊላው የቃናው ሰው ናትናኤል፣ የዘብዴዎስም ልጆች ማለት ያዕቆብ፣ ዮሐንስ፣ ሌሎችም በአንድነት ነበሩ ይላል። እነዚህ ሁሉ አሳ ያጠምዱ ነበረ ለጊዜው። በኋላ ለጊዜው አልተሳካላቸውም። ጌታም ታያቸው፣ ተገለጠላቸው ጊዜ እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ፣ ምንም አላጠመዱም። በነጋውም ጊዜ በባህር ዳር ቆመ ጌታ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ልጆች አንዳች የሚበላ አላችሁን አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስም ይወደው የነበረውን ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበረና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎችም ደቀ መዛሙርት ከምድር 200 ክንድ ያህል እጁን አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኑ እንብላ አላቸው። እንግዲህ ይሄ የቀደመውን የቅድሙን አርዕስት ይመለከታል። ኑ እንብላ አላቸው። ምትሃት እንዳይደለ ለማጠየቅ ማለት ነው። ከደቀ መዛሙርቱ የጠየቀው ማንም የለም መሆኑን እሱ ጌታን መሆኑን አውቀው ነበርና። ኢየሱስም መጣና እንጀራውን አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው የሦስተኛው ጊዜ ነበረ ብሎ ሶስት ጊዜ እንደተገለጠላቸው የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ ተብሎ ይነገራል። በጉባኤ ቤትም 3 ቀን በግልጽ ተገልጦ አብሮ በመብላት አብሮ በመጠጣት እጆቹን በቅኖት የተቸነከሩትን እጆቹን እግሮቹን በማሳየት በጦር የተወጋ ጎኑን እንዲያዩ በማድረግ ስልጣነ ክህነትን ሰላም ለእናንተ ይሁን እያለ በመስጠት በዝግ ቤት ገብቶ በመካከላቸው በመቆም ምትሃት ያይደለ አጥንት ስጋን አጥንትን ደምን የተዋሃደ አምላክ መሆኑን ምላስ ስፋት ርቀት ገንዘቡ የሆነ አምላክ መሆኑን በዝግ ቤት ገብቶ በአምላክነቱን እያስረዳቸው በ40 ቀን የቆዩትን ትዝታ ትውስታ ያው ከነገራቸው በኋላ ከእንግዲህ ወዲህ ለመጨረሻ ለጴጥሮስ የሚሸጠውን የሹመትና ኃላፊነት አደራ ሰጥቶ ወደ ሰማይ የሚያርግበት ታሪክ በቀጣዩ እንግዲህ ይተረካል። ለዛሬ ግን በጥብርያዶስ ተገኝቶ አብሮ መብላቱ መጠጣቱ ይህንን በማስታወስ እንግዲህ በምስባኩ ላይ እንደተነገረው በልተው ጠገቡ፣ የሚያሻቸውን ነገር ሁሉ አልከለከላቸውም፣ ኢያኅጥኦሙ ዘፈቀዱ ለሰው የሚያሻቸውን ነገር ሁሉ አላሳጣቸውም። ስጋ ቢሉ ስጋ ወወሀቦሙ ለፍትወቶሙ አላሳጣቸውም ተብሎ በተነገረው እንግዲህ ይህንን አስመልክቶ ነው። እነሱ ያጠምዱ ነበረ፣ ለጊዜው ሳይሳካላቸው አገኛቸው። እሱ ግን አጥምዱ ካላቸው በኋላ ያን ማለት 153 አሳ ተይዞ ለመጎተት እስኪያቅታቸው ድረስ ያው መገኘቱን በማስታወስ ሐዋርያት ያው ለማጥመድ ራሳቸው አጥተው እሱ በነገራቸው ጊዜ ማግኘታቸውንና ፍላጎታቸው መሙላቱን በማስታወስ የተነገረ ነው። እንግዲህ ይህን ትምህርት እንግዲህ አይተነዋል፣ አንበነዋል። ታሪኩ ይህንን ይመስላል። ይህንን ነገር እንግዲህ ወደ እኛ ስንመልሰው እግዚአብሔር ለሰው ልጆች ፍላጎት እንደ ፍላጎታቸው ምግብ የማይነሳቸው መሆኑን ነው የምናየው። ሌላው ሳንለምነው፣ ሳንሻው፣ ሳንጠይቀው ለባህሪያችን የሚያሻን ነገር አስቦ መስጠቱን ነው። ከዚህም ሌላ እኛ አስበን ልናሟላው የማንችለውን ነገር እሱ በቸርነቱ አሟልቶ አስቦ የሚሰጠን መሆኑን ለማወቅ ነው። ስለዚህ እንግዲህ እኛ ተጨንቀን ደግሞ ምንም ልናሟላው የማይችለውን ይህንን ከመጻሕፍቱ ጋር እያስተያየን ከእኛም ሕይወት ጋር አብሮ መሄድ እንዳለበት እንረዳለን። መጀመሪያ መዝሙር ከብሉይ ኪዳን ስናይ 54 ቁጥር 22 ላይ ምን የሚል ነገር እናገኘ? ግድፍ ላዕለ እግዚአብሔር ሕሊናከ፣ ይኸውም ትካዜህን ሀሳብህን ሁሉ በእግዚአብሔር ላይ ጣል፣ እርሱ ይደግፍሃል። ወውእቱ ግድፍ ለእግዚአብሔር ውእቱ ይሴሰየከ፣ እርሱ ይደግፍሃል ማለት በፀሐይ አብስሎ በዝናብ አብቅሎ ይመግብሃል። ከዚህም ሌላ አንተ የእሱን ስም ጥራ እንጂ የዛሬውን እንጂ ለነገ ሳታስብ ያው ፈጥሮ ያለ ምግብ ማንኛውንም ፍጡር አይተውምና እሱ ይደግፍሃል የሚለውን ነገር እናያለን። ከዚህ ቀጥሎ በማቴዎስ ወንጌል ላይ ወደ አዲስ ኪዳን ስንገባ እንግዲህ በማቴዎስ ወንጌል ምዕራፍ 6 ቁጥር 31 ላይ እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ ነው። ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ለምንድን ነው አትጨነቁ የሚለን? እንዴ ልብስም ያሳስበናል፣ ምግብም ያሳስበናል፣ መጠጥም ያሳስበናል። እንዴት አታስቡ ይለናል? ማለት ስንወለድ ስለ ምግብ የምናውቀው ነገር አልነበረንም። ምግብ ቋጥረን አልመጣንም። ውሃም ቀድተን በዕቃ ይዘን አልመጣንም። ልብስም ለብሰን አልመጣንም። ዕራቄ ወጻእኩ እምከርሠ እምየ ወዕራቄ እገብእ ውስተ ራቁቴን ከእናቴ ሆድ ወጣሁ ወደ ምድር ደግሞ ራቁቴን እመለሳለሁ እንዳለው ባለው መሰረት የወጣን ራቁታችንን ነው። ይህን ሁሉ ይዘን ያልመጣነውን ነገር ማለት እዚህ ዓለም ላይ በተገኘን ጊዜ እኛ አስበን ሳይሆን እሱ አስቦ፣ እኛ ወጥተን ወርደን ሳይሆን እሱ ራሱ አውቆ ልብሱንም እንዳስፈላጊነቱ፣ ምግቡንም እንዳስፈላጊነቱ፣ መጠጡንም እንዳስፈላጊነቱ እሱ ሰጠን። በእትብትም ቢሆን እሱ ባወቀ እየመገበ አቆየን። ከተወለድንም በኋላ ይህን ነገር ሳይነሳ ማለት በምግብነት አቀረበልን እንጂ እኛ አስበን ይዘነው ያልመጣን ነገር በመሆኑ እንለብሳለን፣ ምን እንለብሳለን፣ ምን እንበላለን፣ አትጨነቁ ያለበት ምክንያት ይሄ ነው። ይህንንስ ሁሉ አሕዛብ ይፈልጋሉ ማለት ከሃይማኖት ውጭ የሆኑ ሰዎች ናቸው ለዚህ ነገር የሚጨነቁ። ማለት እግዚአብሔር እንደሚመግብ፣ እግዚአብሔር እንደሚያለብስ፣ እግዚአብሔር በረድኤት እንደሚጠብቅ፣ እግዚአብሔርን ከሃሊነት ታዳጊነት ያወቁ ሰዎች ለዚህ አይጨነቁም። አሕዛብ ግን ሃይማኖት ስለሌላቸው ይጨነቃሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ አውቆ ያውቃል። ይሄ ነው ለሰው ምግብ፣ ልብስ፣ የዕለት ራት እንዲያስፈልገው ማለት አምላክ ያውቃል። ስለሚያውቅ ይህን ነገር አሟልቶ ይሰጣል ነው። ነገር ግን አስቀድማችሁ የእግዚአብሔር መንግስት ፈልጉ ማለት መንግስት ሃይማኖት ነው። መንግስት ልጅነት ነው። ከእግዚአብሔር የሚገኘውን የእግዚአብሔር ልጅ ለመሆን በቅድሚያ ፈልጉ። ወገንነት ማለት የእግዚአብሔር ወገን ለመሆን በቅድሚያ ፈልጉ። የእግዚአብሔር ቤተሰብ ለመሆን በቅድሚያ ተጣጣሩ። ጽድቁንም ፈልጉ። ምግባርን ማለት በጎ ስራን፣ ጽድቅ ማለት እግዚአብሔር የሰራውን ስራ እውነትን ማለት ፈልጉ ፈልጉ። ይህን ሁሉ ይጨመርላችኋል። እናንተ ልትይዙት የሚገባችሁ የእግዚአብሔር ልጆች እንድትሆኑ፣ እግዚአብሔርን እንድታምኑ፣ አምልኮቱን አውቃችሁ እንድትኖሩ፣ እሱ የሚሰጥ የሚነሳ የሚያድን የሚገል ሁሉ ነገር በእሱ ያለ እሱ እንደማይሆን መሆኑን ይህን አውቃችሁ ኑሩ። ሌላው ሁሉ ይጨምርላችኋል። ራት እያለው ሰው አስቀድሞ ዳረጎት መቅሰስ ይበላል። በራት ላይ ያ መቅሰስ ዳረጎት እንደተጨመረ ሁሉ ሌላው ደግሞ ይጨመርላችኋል። ስለ ነገም አትጨነቁ፣ ነገ ለራሱ ይጨነቃል ማለት ለነገ ብላችሁ ይህንን አታሳድሩ። ለነገ ይሆናል ብላችሁ የሚል አስተሳሰብ አይኖራችሁም። ለነገ አትጨነቁ ሲል ይህንን ያስተምረናል። ከዚህ ቀጥሎ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። እግዚአብሔርን መምሰል የእግዚአብሔር ወገን መሆን እጅግ ማግኛ ነው፣ መሳሪያ ነው። ወደ ዓለም ምንም እንኳን አላመጣንምና ይለዋል። ወደ ዓለሙ ስንመጣ ምንም ይዘነው ቋጥረነው የመጣነው ነገር የለም። አንዳችም ልንወስድ አይቻልም። ስንሄድም ደግሞ ቋጥረንም ወይም ይዘነው የምንሄደው ነገር የለንም። ምግብና ልብስ ከኖረን እርሱ ይበቃናል ነው። የሰው ሀብቱ ይሄ ነው። ብዙም ቢደክም፣ ብዙም ቢያገኝ፣ ብዙም ገንዘብ ቢያተርፍ ለምግብ ነው፣ ለልብስ ነው። ከዚህ የተረፈ ሀብት አይኖረውም እና ለምግብና ለልብስ ነው። ምክንያቱም ካልበላ ሬሳ፣ ካልለበሰ እንስሳ የሚባል ነገር አለና ምግብና ልብስ ከኖረን ይበሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችም በሚያሰጡና በሚያሰንፍ ማለት እግዚአብሔር ከሚሰጠው በላይ ከምግብና ከልብስ ከዕለት በላይ የሚያሻውን የሚፈልጉ ሰዎች ግን እንደሚጎዱ አድርጎ ነግሮታልና ዋናው ነገር እኛ የምንፈልገው በሉ ጠጡ፣ የሚያሻቸውን አልነሳቸውም ነው። እንግዲህ እኛም እግዚአብሔር የምንፈልገውን ነገር የሚያሻንን ነገር አይነሳንምና ስለዚህ ወደ ዓለም ስንመጣ ያመጣነው ነገር እስከሌለ ድረስ ስንሄድም ይዘን ቋጥረነው የምንሄደው ነገር እስከሌለ ድረስ ለዓለም ማለት እንዳንጨነቅ ነው። ምን እንበላለን፣ ምን እንጠጣለን ብሎ ማሰብ እኮ እግዚአብሔርን መካድ ማለት ነው። እግዚአብሔር ጥንቱን ስራ ፈት ነው። ሰውን ፈጥሮ ምግብ ነስቷል፣ ወይም ደግሞ ሰውን ፈጥሮ ፍጥረታትን ፈጥሮ ምግብ አላዘጋጀምና ስራ ፈት ነው ማለት ያሰኘዋልና እግዚአብሔር ደግሞ ለስሙ ለክብሩ እጅግ አድርጎ የሚቆረቆር አምላክ ስለሆነ ፈጥሮ ያለ ምግብ አይተውምና ለምግብ ሆነ ለምን መጨነቅ አይገባንም። ዋናው ነገር ልንጨነቅለት የሚገባ ነገር ቢኖር ለምግበ ስጋው እንደምንጨነቅ ሁሉ ለምግበ ነፍሱ ለትምህርት መጨነቅ። ትምህርት ምግበ ነፍስ ነው ማለት ስጋችንን ስጋዊ ሕይወት ስጋዊ መብል እንደምንመግባት ለስጋዊ ምግብ እንደምንጣጣርላት ሁሉ ደግሞ ለትምህርት ለነፍሳችን የትምህርት ምግብነት እንድንመግባት የትምህርት መጠጥ እንድናጠጣት ማለት እንድንንከባከባት ያስፈልጋል እንጂ ከእንግዲህ ለስጋዊው ነገር መጨነቅ እንደሌለን እሱ ሳያስቡ ለሐዋርያት እነሱ አሳ በመረብ ሲጥሉ እንዳላገኙ እሱ ግን ጣሉ ካላቸው በኋላ መጎተት እስከሚሳናቸው እስከሚያቅታቸው ድረስ እንዳገኙ እኛም እግዚአብሔርን በሃይማኖት ጸንተን በትሩፋት ሰግተን ማለት ሕጉን ሁሉ ፈጽመን ብንጠይቀው ይህንን እንደማይነሳን አውቀን ከሚገባው በላይ እሱ ያልፈቀደውን ነገር ሳንሻ እስከሚያሻን ድረስ ለሕይወታችን እስከሚያሻን እስከሚያስፈልገን ድረስ ለራሳችን አድርገን ቀሪውን ለነዳያን ሰጥተን ለችግረኞች ሰጥተን እንድንጠቀምበት ያው እንግዲህ በእስራኤል አማካይነት በሉ በልተው ጠገቡ ለፈቃዳቸው የሚያሻቸውን አልነሳቸውም፣ ወያይጠውም ከሚሹት ነገር ሁሉ አልነፈጋቸውም እንዳሉ እንደተባለ ሁሉ ለእኛም የሚነፍገን ነገር የለምና ለባህሪያችንም የሚያሻንን ነገር አይነፍገንምና እግዚአብሔርን አምነን በሃይማኖት ጸንተን ማለት የምንሻውን ነገር ሁሉ ጠይቀነው ከእሱ አግኝተን አባት እንደመሆኑ መጠን አባት ለልጆቹ እንዲራራ እሱም በምግብ በልብስ የሚያሻንን ነገር ሁሉ በመስጠት እንዲራራልን በመጽሐፈ ኪዳንም እንደተናገረው ሳንጠይቀው የምንሻውን አውቆ ወዶ የሚሰጠን አምላክ ስለሆነ በይበልጥ አምላክነቱን አውቀን ተረድተን እሱን በማገልገል ጸንተን እንድንኖርና በዚህም ነገር ሳንጨነቅ እሱ በሰጠው ፈቅዶ በሰጠው ምግብ በስጋው በደሙ ምግብነት እየተረዳን እየተጠቀምን በመንፈሳዊ ምግብ በመንፈሳዊ መጠጥ ረክተን እንደ ምግብ በመንፈሳዊ ትምህርት ረክተን ማለት እሱን አምላክን ፈጣሪነቱን አውቀን በሃይማኖትን ጸንተን እንድንኖር መሆን አለብን። ያው እንግዲህ እሱም በሃይማኖት ጸንተን እሱን ለማገልገል እንድንበቃ ፈቃዱ ሆኖ በረድኤት ከኛ ጋር ይሁን፣ ይርዳን። አሜን።